ኖላዊ ክፍል 56 ተለቀቀ። ወይዘሮ ሜላት ቀንጥሏት ከሀንዬ እግር ስር ተንበርክካለች ማለት ነው። ሀንዬ ደግሞ መልካምና አስተዋይ ስለሆነ እንዴት እየረባክሽ ተነሽልኝ ከእግሬ ብላለች። እንግዲህ የሀንዬ እናት ወይዘሮ ሜላት ልጇ መሆኗን ሳታውቅ ሀንዬ በጣም እያሰቃየቻት ነው። እንግዲህ ያው ይደርሳል በእንትን ላይ ያረጉታሉና ሀንዬ አባቷ ታሞ በህይወትና በሞት መካከል እያለ ጨክና ትታት ነበረ። አሁን ደግሞ ልጇ ምናሴ ሲታመም ያ ሁሉ ድንፋታ ቀርቶ አቤቴ አትመጣም፣ ቤተሰቤን አትበጠብጥም፣ ቤቴንም አትረግጥም እያለች ያዙ ልቀቁኝ ስትል እንዳልነበረ አየችውና የመታመምን የመቸገርን ነገር እየሮጠች ወዲያና ቤት ውሰጅኝ ሰላምዬ ብላለች። ትናንትና እንደዚህ ስትደነፊ እንዳልነበር አሁን ምን ብለሽ ነው የምትሄጂው ስትላት፣ ትናንት ትናንት ነው ዛሬ ሌላ ነው፣ እባክሽን ሰላምዬ ወደ ሀንዬ ውሰጂኝ አለች። ሀንዬም ያው እሷን ፈርታ ነው እንጂ ገና ሰላምዬ ታሟል ስትላት ወንድሟን ሂዳ ማየት ትፈልግ ነበር። ግን ደግሞ ያው ሀንዬን ስታያት ደሟ ስለሚፈላ ደግሞ ሌላ ነገር ይመጣብኛል ብላ ፈርታ ነው እንጂ ሀንዬ ጨክና አይደለም። ግን አያችሁ ጆሮ ልክ ልኳን ነግሯታል ወይዘሮ ሜላትን የቆሙ ቢመስሉ ይጠንቀቁ መውደቅ አለና እና በሰው ላይ እንደዚህ ክፋት መስራት ተገቢ አይደለም እያለ ጆሮ ልክ ልኳን ነግሯታል። እሷም አንገቷን ደፍታለች ማለት ነው። ግን ሰው ሆኖ የማያጠፋ የለም። ዋናው ደግሞ ይደርሳል ያረጉትና ሰው በቆፈረበት ጉድጓድ ነው የሚገባው። ያን የአባት ይሙት ብላ ፈርዳ ብር አልከፍልም ብላ ደግሞ በልጇ በማችለው በምናሴ ምናሴ ይሄ አይገባውም። በእርግጥ አስተዋይና መልካም ልጅ ነው። ለሀንዬ እሱና እህቱ የቆሙ ነው። ሀንዬም በነገራችን ላይ ለነሱ ብዙ ሆናለች። አንደኛ የልጇን ጤንነት ትከታተልላት ነበር። ሰላምዬንም እንደዚህ ከዛ አስቸጋሪ ጸባይ የወጣቻት ምንም እህቷ ብትሆን ሀንዬ ናት። ግን የሰውን ነገር እንትን ማለት ጥሩ አይደለም። ምናሴ ታሞ ወርቋል። እንግዲህ ወይዘሮ ሜላት ወይኔ ልጄ እያለች እየጮኸች ነው። አባቱና ሰላምዬ እየሮጡ መጥተው አባቱን በስመ አብ ወወልድ ወመንፈስ ቅዱስ ብሎ አነሳው። ግን ሊነቃ አልቻለም። ያው እንግዲህ በሀንዬ ነው ምናሴ ጤናውና ክትትሉ የነበረውና ምናሴ ደግሞ ትንሽ እየተጨናነቀ ነው እናቱ በፈጠረችው ግርግርና ሀና በሆነችው ነገር ጨካኝ ለምን ሆነች እናቴ ምናምን እያለ ስለተጨናነቀ ከበሽታ ላይ ወድቋል። ግን ደግሞ ፈጣሪ አምላክ እንዲያነ አባት ምናሴንም ክፉ አይደለምና ይምረዋል። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች በውስጥም በውጭም ያላችሁ ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ በቅንነት subscribe አድርጉኝ፣ ነባር የሆናችሁ ደግሞ share፣ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። እህት ወንድሞቼ እንግዲህ ምናሴ ሊነቃ አልቻለም። እናቲቱም እስኪ ሐኪም ቤት እንውሰደው እያለች ነው። ሰላምዬም ደግሞ እንዴት ሐኪም ቤት ያለሽ የእሱን በሽታ እያወቅሽው ሰላም ናት የእሱን በሽታ የምታውቀው ስትላት፣ ሀና ናት ስትላት እንደ ነብር ነው የሆነችባት። እንግዲህ ሰላም ላይ ምንድነው አባትየውም ለምንድነው መታ ብታክመው ምን ይሆናል? ስንት ሐኪም ቤት ያላሳየሽው ከሀና በፊት አልነበረም ወይ? ብዙ ሐኪም ቤት አልነበር እንዴ ስትወስጂው የነበረው ምን ለውጥ ነበር? ሰላምዬም ይሄን እኮ ነው የፈራሁት። ምናሴ ሲጨነቅ በጣም ነው የምፈራው። ለዛ ነው ሀና ላይ በሆነው ነገር እየተጨነቀ ነበረ ምናምን አለች። ወይኔ ልጄን እያለች እናቲቱ ተጨንቃለች። እሻው ምንድነው የማደርገው እያለች ሐኪም ቤት እንውሰደው እንዲ አላባትየው ሐኪም ቤትም ቢሄድ እኮ ለውጥ የለውም ያው ነው። እልቅስ ለውጥ የሚኖረው ሀናን ብትጠራት ምን በጭራሽ በፍጹም አይሆንም። ለምንድን ነው የማይሆነው? ሀና ቤቴ ድርሽ እንድትል አልፈልግም። ለምን እስከ ዛሬ የተጫወተችብኝ ይበቃኛል። ድጋሜ ቤቴን አሳልፌ አልሰጣትም። አንቺ ሴትዮ እያበርሽ ነው ልበል። ቆይ ሀና ለህዝቤ መልካም ነገር እንጂ ምን መጥፎ ነገር አድርጋለች? እንደውም የሀና ጥፋት ምን እንደው ልንገርሽ፣ ያን ሁሉ በደል አጥፍተሽባት አንቺ እንደ ሰው መቁጠሯ ነው። አንቺ ልጅ እያለኝ ነው። ሰምኛለሽ ወንድሜ አንድ ነገር ይሁንና መቼም ይቅርታ አላደርግልሽም። ከእናቱ በላይ እጨነቅለታለሁ እያልሽ ነው። አንቺ አይደለም እንደ እናት አይደለምና እንደ ሰው መጨነቃችን ስትላት በጥፊ ያለቻት ሰላምን ዝም በይ ብላ አባትየውም ደንግጦ ምን እየሆናችሁ ነው እናንተ? ልቀቀኝ እባክህ ልጄ በህይወትና በሞት መካከል ሆኖ እያየሽው እንዴት ነው የምትጨቀ? ተወይ በቃ አንተ ራሱ የእሷ ቢጤ ነው። ሜላት ለምንድን ነው የምትረጋጊው? እያለ ነው አባትየው። ዝም በል በቃ አለችው። ስልኬን የት አደረግኩት? ዲኤንኤን ምርመራ ያደረገውን ሐኪም እጠራዋለሁ እያለች ነው። ዲኤንኤን ምርመራ ያደረገው ሐኪም እንዴት ተጫወተብሽ አንቺ አታውቂም። አይ አይ አንዳንዴ እኮ እንደው ከባድ ነው። ሀንዬ ገና ልጅነቷን ታረጋግጣለች። የሀንዬን መስቀልና ፎቶ የሰረቀውን ለመያዝ ጆሮና አሲር እያሳደዱት ነበረ። ግን ፈጣሪ አይበለውና አይሞት። እንግዲህ ፎቶና መስቀል ሰርቆ እንዲያመጣ ያዘዙት ያቺ ጨካኝ ሴትዮ ባዩሽ ልጁን አስወግደው አይጠቅምም ዲፋው ብላ ነበረ። እንግዲህ ጆሮና አሲር ሊይዙት እያሯሯጡት እያለ በመኪና መተው በሽጉጥ መተው ጥለውታል። እንደው እኔ ባይሞት ባይ ነኝ። ያው እሱ ስለሆነ እውነቱን የሚያጋልጣቸው እውነቱ እንዳይጋለጥባቸው ልጁን አስወግደው እያለች ነበረ። ግን እውነት ተደብቆ አይቀርም ይወጣል። አሴር ደግሞ ማን ነው? ጆሮ ደግሞ ያው አሲር ስለነገረው ልጁን ለመያዝ ነበረ እውነቱን እንዲያወጣ። ግን ደግሞ ልጁ እያሳደዱኝ ነው ብሎ ስለተናገረ ወይዘሮ ሜላት እንዲገደል ወይዘሮ ባዩሽ እንዲገደል ነግረው ነበረ። ያው አሲርና ተምቹ ለመያዝ ሲሮጡ ቀድመው መተውታል በሽጉጥ። እንግዲህ ይሞት ይድን በቀጣይ ነው የምናየው። ግን ባይሞት ባይነኝ። ለምን ያንዬን እውነት የሚያወጣው እሱ ነው። እንግዲህ ወይዘሮ ሜላት ዛሬ ያው በልጇ ስበብ ሀናን ወደ ስራዋ መልሳታለች። ዩናሴ አልነቃም። ለምናሴ መድኃኒት አዛለታለች። እርግጠኛ ነኝ ምናሴን አክማ ሀንዬ ታድነዋለች ማለት ነው። እህትነቷን በተለይ ሲያውቁ ወይዘሮ ሜላት ደግሞ ሀንዬ ልጇ እንደሆነች የዲኤንኤን ምርመራው ተቀያይሮ እንደሆነ ስታቅ ከዚህ በላይ ትጸጸታለች። የሀንዬ አባት ደግሞ ወደ ሀገሩ ደሴ የፍቅር ሀገር ሊሄድ ነው። ሀንዬን እዚህ ትቼሽ ነው የምሄደው፣ ሂጄ ቤቱንም ሀገሩንም ወንዙንም አይቼው እመጣለሁኝ እያለ ነው። ሀንዬ ደግሞ አባቴ እኔ እዚህ ሁኜ በናፍቆት ልደፋኝ ነው እንዴ ጥለኸኝ የምትሄደው? አብሬህ ነው የምሄደው እያለኝ ነው። ሀንዬ ሰዎችሽ ጥሩ ሰዎች ናቸው፣ እኔን አሳክመው ስራ እያሰሩሽ አሁን እንደዚህ ጥለሻቸው ትሄጃለሽ እያለ ነው። ስለ እነሱ አታስብ አባዬ፣ እነሱ በደንብ ይረዱኛል፣ አብሬ ነው የምሄደው። አይ እንግዲህ ካና አታብዡ፣ ሰው አልተናገረም ማለት አልከፋውም ማለት አይደለም። እንዴ አባ ምን እያልክ ነው? ሀንዬ አይሆንም ብያለሁ አይሆንም እያላት ነው። እኔ ደርሼ ልመለስና ሀንያችንን ጠቅለን እንሄዳለን። እንዴ አዲስ አበባ ለቀን ስራ አልሰራም ካልሽ ታዲያ እዚህ እንዴት እንኖራለን? አባዬ እኔ እኮ አልሰራም አላልኩም። በቃ እሺ አንተ ደርሰህ ትመጣ። አዎ እንደዚህ ጨዋ ልጅ ስትሆኚ እወድሻለሁ። አባዬ እኔ እኮ ስለምትናፍቀኝ ነው ቶሎ ነው የምመጣው የኔ ልጅ። እሺ በቃ ካልክ አሁን ቁርሱን ላቀራርብና ከዛም በኋላ የባሱን ትኬት ቆርጬ እመጣለሁ አባ ብላለች። አባቷ እንግዲህ ወደ ደሴ ገራገሩ ሊሄድ ነው። ሀንዬን ደግሞ ለጆሮና ለተምቹ አደራ ሰጥታቸው ሊሄድ ነው። መቼም ተምቹ ሙድ ይዞበታል ባሲር ላይ በቃ። ቆይ ግን ምን አይነቷ ሬሳ ናት እሷ? እንደዚህ እየተጫጫህን ነው እሷ እንደዚህ ለጥ ብላ የተኛችው እያለች ሰላምዬ በእርግብ ተናዳባታለች። አንቺ እርግብ እርግብ አንቺ እርግብ እያለች ነው። እርግብ ደግሞ በሰላም ሀገር ላይ ብላለች። ምን ነው እዚህ ቤት ሰው መተኛት አይችልም እንደ እያለች ነው። ምን ፈለግሽ? የምርሽን ነው ግን የተኛሽው? እና የቀልድ መተኛት አለ እንዴ እያለች ቆይኛ እንደዚህ ሀገር እያዝ ብለን እየጮህን አንቺ እንደዚህ የተኛሽ መቼ ነው የጮኻችሁት? የምርሽን ነው? አልተሰማሽም? ምን እያልሽ ነው? አንቺ ግን ምን አይነት ቆሽት ነው? ቆሽት ደግሞ ምን አይነት ነው? እኔ ምን አቅልሻለሁ? አንድ ልጅ በእናትሽ ታስጠላ። የት ልንሄድ ሰላምዬ? ተነሽ አልኩሽ እኮ። ቆይ ምን ተፈጥሮ ነው? ምናሴ ታሞ እኛ እዛ ተጨንቀናል። አንቺ እዚህ እግርሽን አንፈራጠ እግርሽን አንፈራጠሽ አንፈራጠሽ ደግሞ ምንድን ነው እያለኝ ሰላምን አቃጠለቻት። አረ ወይኔ ጉዴ! ኧረ አንቺ ልጅ በእናትሽ ልቤን ዝቅ አታድርጊው። እና ምን ሆኖ ነው? እኔ ምን አቅልሻለሁ? ሂደሽ ይዋ። እሺ የት ነው ያለው? ሳሎን። እንዴ ወንድሜ ምን ሆኖ ነው እያለ እያስመሰለች ነው። አስመሳይ ከየት ነው ያመጣው ብላለች ሰላምዬ። እውነትም አስመሳይ። ቆይ ግን ከየት ነው ያመጣው ስታስጠላ እያለች ነው ሰላምዬ።
እርግብ ማስመሰሏን ቀጥላለች። እንግዲህ እርግብ ሀና ስትመጣ ደሟ ፈልቷል። ውሃ ላሞቅ ስትል ሀንዬ አንቺ እዚህ ቁጭ በይ እስኪ አንቺ ማነሽ ውሃ ሙቂ አላት የሰላም አባት። ከዛ እንዴ እኔ ሰራተኛዋ እኮ እሷ ናት ወይዘሮ ሜላት አንቺ በዚህ ሰዓት እንደዚህ ይባላል እርግብ ስትላት እንግዲህ ወደ kitchen ገብታለች በቁጣ። እንግዲህ እርግብ በምናሴ ምናሴ አክስቴ ያቀነባበረችው ውሸት እውነቱ ነው። እንደው ወንድሜ ብትሆንልኝ ምንኛ የታደልኩኝ ነበረ። ግን ሰላምና ሀና ምንኛ የታደሉ ናቸው። ምናሴን የመሰለ አስተዋይና ጠንካራ ወንድም አላቸው እያለች ነው እንግዲህ። የሰላምዬ አባትም አልተዋጠለትም የእሷ ድርጊት ማለት ነው። የምታደርገው ነገር እሷና ወይዘሮ ባዩሽ የሚሰሩት ድራማ ምንም አልተመቸውም። ይህ አጥንት የሆነ ላይ አጥንት አለ ተምቹ አይ ተምቹ አመታመልጥ መስሎ ነው እያሉ ይዘውን ነበር፣ ግን ተንደፋድፎ አምልጧቸው ነበር። በሁለተኛው ቢያዝም እንግዲህ ይሄ ልጅ ባይሞት ባይ ነኝ የሀናን እውነት እንዳወጣ፣ ግን እውነት ተደብቃ አትቀርም፣ እውነቱ ይወጣል። እሱም እንግዲህ ገለው ጥለውት ሂደዋል፣ መተውታል። ግን ይሞት ይድን አይታወቅም። በሁለተኛ ቪዲዮ እንመጣለን። Like፣ subscribe እያደረጋችሁ አበረታቱ።